አስቀምጠሽ የነበረውን ፍቅርሽን መልሰሽ ስጪኝ። አሁን መዞር ትችያለሽ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ
በእናትሽ አንቺ ላስደንግጠው ብለሽ ከሆነ ሜሉ አንቺ
ዞር በል ወደዛ። እኔ አልፈልግም። ማርያምን ይዘህ ተነስ በእናትህ።
ሜሉ እኔ አላምንሽም።
አትም አልፈልግም፣ ልንገርህ አልፈልግም። ያኔ እንደዛ ስለምን የት ነበር?
አይ ቆይ አይደለም።
አሁን ዛሬ እንደዚህ የምትለው አታስረዳኝ።
ቆይ ምን አዲስ ነገር
ሲጀመር እኔ አንተ እንድታስረዳኝ አልፈልግም። እሺ
ሜሉ ቆይ ምን ሆነሻል?
ሁሉ ቀረና ሁለታችን ተለያየንና አንቺም ርቀሽኝ ሄደሻል፣ ዳግም ላንተያይ እንደገና።
ሰላም ውድና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? አማን ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ውድ ቤተሰብ ያው እንደምታውቁት ከሆነ ከሰሞኑ ትንሽ ጠፍቻለሁ። ያው በምን ምክንያት እንደጠፋው ደግሞ ታውቃላችሁ። ከዚህ በፊትም በሆኑ በሆኑ ቪዲዮዎች ነግሬያችኋለሁ ማለት ነው። ምንድነው ያው ብቻ የሆነ ያለመመቸት ሁኔታ አለና ያው እዚህ ደግሞ እንደ ልብ ጓደኞቼ ምናምን ስላላፈራው ለዛ ነው የጠፋሁት። እና ቤተሰብ ጠፋ ስላላችሁኝም የሆነ ቪዲዮ short video ለቅቄ ነበርና ትንሽ comment ቢያንስ ወደ 23 ምናምን comment አለ። እዛ ላይ በብዛት ይህን ቪዲዮ አቆምክ እንዴ ጠፍተሃል የሚል ነውና አው ጠፍቻለሁ። ቤተሰብ ስለጠፋው ይቅርታ፣ ስላልተመቸኝ ነው። እና ከዚህ በኋላ ላለመጥፋት እሞክራለሁ። እና አለው ለማለት ያክል ዛሬ አንድ ቪዲዮ ልሰራላችሁ አሰብኩ። አንድ ሀሳብ ይዤ መጣሁ ማለት ነው። እንግዲህ ሜላትን ከዚህ በፊት ታውቋታላችሁ። ከአርባ ምንጭ አንተን ብዬ ነው የመጣሁት፣ እወድሃለሁ፣ አፈቅርሃለሁ፣ ጓደኛዬ ሁን፣ በቃ የትዳር አጋር ሁን ምናምን፣ አብረን ሰርተን እንለወጣለን፣ ከኔ ጋር ሁን ምናምን እንዳለችኝ ቪዲዮ ቀርጬ አሳይቻችኋለሁ ማለት ነው። እና ዛሬ በጣም በቃ አጣድፌ አቻኩዬ ነው የጠራዋት ማለት ነው። እስቲ ለምን ይመስላችኋል? ገምቱ። በመጀመሪያ ግን እንዴት ነው አላማረብኝም? ዛሬ ሙሽራ አልመሰልኩም? እንዴት ነው ግርማ ሞገስ አለኝ አምባሳደር ስለብስ ሙሽራ ስመስል። እና ውድ ቤተሰብ ዛሬ ምን ይዤላችሁ መጣው መሰላችሁ? ልሞሸር ነው። እንኳን ደስ ያለ አትሉኝም? አሚን፣ እንኳን አብሮ ደስ አለን። ምንድን ነው ሜላትን በጣም በጥድፊያ የጠራሁበት ምክንያት ባለፈው እወድሃለሁም ስላለችኝ ዛሬ እንግዲህ አበባ አለ። ከዛ ባለፈ ደግሞ ወይኔ ቀለበቴ፣ ወይኔ ቀለበቴ፣ ቀለበቴን የጣልኩ አንተ ጋር ነው ካሜራማን አይደለ? አቀልድ እባክህን። ይህ በቃ ለባልነት አልሆንም እኔ ስቀልድ ነው። እሺ አለች። ቀለበት ላስርላት ነው ዛሬ ለሜሉ ማለት ነው። ይታያችኋል፣ ይታያል፣ በደንብ አሳያቸው። ውድየዋን ቀለበት ላስርላት ነው ማለት ነው። ማለት ይቅርታ አድርጎልኝና የማግባት የመዳር ፍላጎቱ በዚህ ሰዓት አሁን ባለሁበት ሁኔታ ሀሳቡ የለኝም። ነገር ግን ለስራ ነው ማለት እሷም ያው ከዚህ በፊት እወዳለሁ ምናምን ስላለች ምን ትለኛለች እስቲ ላግባሽ ብላት እሺ ትለኛለች። እሺ ካለች ግን አገባታለሁ። በእውነት በቃ እኔ ብቻዬን ለምን እንከራተታለሁ? አብሮኝ የሚንከራተት ያስፈልገኛል። ሳስበው ሳስበው አይደል ካሜራማን እና ከተሳካልኝ ላገባ ነው ቤተሰብ፣ ካልተሳካ ደግሞ እስቲ ፈልጉልኝ አጋር የምትሆነኝን ማለት ነው። እንግዲህ ሁሉም ነገር ከእናንተ ነው የምጠብቀው። ያው አንዴ ይሁኑ አለንልህ ብላችኋልና ውድ ቤተሰብ ከእናንተ ነው የምንጠብቀው ማለት ነው። እና ደግሞ ሳላመሰግናችሁ አላልፍም ቤተሰብ። Subscribe ባካችሁ 20,000 አስገቡ ብዬ ገና በአንድ ቪዲዮ ተናግሬ ነው በአንዴ ከፍ አድርጋችሁ 20,000 ያስገባችሁኝ። በእውነት በጣም እጅግ ከልቤ በጣም አድርጌ በጣም አመሰግናለሁ ውድ ቤተሰብ።
እና ደግሞ በተቻለ መጠን ወደ እናንተ ቪዲዮ እንድለቅ ያው ትንሽ የሚጎል ነገር አለ። እሱንም ደግሞ በውስጥ በኩል ግን አውራኝ ብላችሁ ስልክ ቁጥር ተቀብላችሁ እንትን የምትሉ ሰዎች ምን እንደምላችሁ እና ቤተሰብ እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። ምንድን ነው በጣም ጓጉቻለሁ። እስካገባት ይህን ቀለበት እስካደርግላት ጓጉቻለሁ እና ማወራ ሁሉ ጠፍቶኛል፣ የተንቀጠቀጥኩ ነው። እስቲ እስከ መጨረሻው ተከታተሉ፣ ወዳችኋለሁ። ጠብቁ እሷ እስክትመጣ። እሺ ቤተሰብ እንደነገርኳችሁ ነገሩ ትንሽ ያስፈራል፣ ግን ሜሉ እየደረስኩ ነው ብላለች። ይህንን አይታ ደግሞ ምንድን ነው እንዳትል፣ ለነገሩ አለባበሴን ብቻ አይታ እርግጠኛ ነኝ ይህን እንደብቀው አለባበሴን አይታ ምንድን ነው ምን አስበህ ነው አምባሳደር ለብሰህ አምሮባል ምን እንደምትል ብቻ እስቲ እናያለን። ከዚህ ውስጥ አበባ ምዥልግ አድርጌ እሰጣታለሁ። ልንበርከክ ለአበባ። እሺ አበባ ተንበርክኬ እሰጣታለሁ። እዛ በአበባው ተደስታ ሳታበቃ እዛ ላይ ደግሞ ቀለበት ሰጥቼ አስደስታታለሁ ማለት ነው። ሴቶች በጣም ነው የምትወዱት። በዚህ አጋጣሚ ቀለበትና አበባ እንግዲህ ደስ ይበልሽ ሜሉዬ። በዚህ አጋጣሚ ከመጣች ቪዲዮ እየሰራው ለቪዲዮ እንደጠራዋት አድርጌ ነው የምታውቀውም። ተጠፋፍተናል፣ ቆይተናል ሳንገናኝም። ቤተሰብ እንግዲህ ሀሳብ አስተያየታችሁን ምንም ይሁን ምን አሳውቁን። እንግዲህ አግባ የምትሉም ካላችሁ በእውነት አገባለሁ። በዚህ አጋጣሚ የእውነት ነው ማገባው። የምር ለአቅመ ማግባት አልደረስኩም። ካሜራ ደርሻለሁ። ጺም አበቀልኩ። ይኸው ሁለት ፀጉር ሊወጣ ትንሽ ነው የሚቀረኝ። ሀብቱ ነው እንጂ የራቀው እኮ ሁሉም ነገር ነጎደ። ይኸው ራሰ በራ ሆንኩ። በልጅነቴ ስጨነቅ ስጨነቅ መላጣ ሆንኩ። የት አባቴ ልግባሽ? ምን ማድረግ ይሻላል? ማልቀስ ይሻላል። አንተ አትሳቅ። ኑሮ ነው እንደዚህ ያደረገኝ። አንተ ወይ ሜሉ መጣች። ምን ሆነሽ ነው ፊትሽን ጥለሽ መጪው? አይ እኔ በቃ ስታገኘኝ ትፈነጫለሽ፣ ደስ ይልሻል ብዬ ተኮሳትረሽ ነው እንደዚህ ነው። እንዴት ነሽ?
ደህና ነህ?
ሰላም ነው?
ምንድነው ካሜራ?
በካሜራ ልቀርጽሽ አይደል የጠራሁሽ? እንዴት ነሽ?
እንዴት ነህ?
ኧረ በእናትሽ አንቺ ዝም አትበይ።
ምንድን ነው ፕሮግራም አለ እንዴ?
ኧረ አምሮብሃል ምናምን ተብሎ ትንሽ ሰው
እኮ ፕሮግራም አለ ወይ ዘንጠሽ ነው አትለኝም? ምንድን ነው ፕሮግራም?
ኧረ ዘንጠሻል እኮ ከዚህ በላይ ምን አምሮብሻል። ግን በትንሽ ነው የምበልጥሽ። እንዴት ነሽ?
አምሮብሃል በእናትህ።
ሰላም ነዋ።
አለሁልህ።
ቆይ አንቺ በቃ እኔ ካልደወልኩ አትደውይልኝማ።
እንዴት አልደውልም?
ስልኬን አሳይተው ገረፉሽ። ቆይ ኧረ በስመ አብ።
አይ ለጠለጡ።
አይ የምሬን እኮ ነው። በስመ አብ አንቺ እግዚአብሔር ይመስገን አለሁ።
ደህና ነህ ግን? እንዴት አባቱ ነው ያማረብህ።
ለመጀመሪያ ጊዜ ነው በነገርሽ ለአምባሳደር
በሱፍ ሳይ እኔ ራሱ የመጀመሪያ ነው
እኮ ስለብስ እኔም የመጀመሪያ ነው። ላንቺ ስል ነው ወቂ አንቺን ላገኝ ስል አዎ።
ማለት ላንቺ ስል እኔን ለማግኘት ሱፍ ለበስክ?
ምን ነው አታ
ኧረ ምንም ምንም ምንድን ነው
ቆይታ እንዴት ነው? Class እንዴት ይዞሻል?
ምንም አይልም።
አዲስ አበባ ተመቸሽ?
ምንም አትልም አዲስ አበባ።
ምንም አትልማ።
አንተስ? አንተማ ተመችቷል እያየሁ ነው።
አዎ እንግዲህ ይታደሉታል እንጂ አይታገሉትም የሚል የለ ቃሉ።
ንገረኝና ያው እኔም እንዳንተ እንዲያምርብኝ ሚስጥሩን ንገረኝ።
ሚስጥሩ ምንድን ነው መሰለሽ? የሰው ፍቅር ይስጥሽ፣ የዛኔ ያምርብሻል።
አሜን።
የሰው ፍቅር ይስጥሽ፣ የዛኔ ያምርብሻል። የምር ግን አምሮብኛል።
በጣም አምሮብሃል።
ታዲያ ካሜራማኑ በደንብ ሲስቅብኝ ነበር አይደል እንዴ?
እንዴ ካሜራማን አላማረበትም እንዴ?
አረጀ ትልቅ ሰው የሌለ ቦርጭ ቦርጭ አስመስሎ ምናምን።
እንዴ በጣም አምሮበታል። ቦርጭን እኮ ሰብሰብ አደረገልህ፣ ምጥጥ አስገባ አደረገልህ።
ኧረ እኔ ቦርጭ የለኝም እኔ።
ኧረ ምጥጥ እያደረግ
እፎይ። እና በቃ አንቺ ለስራ ነይ ካላልኩሽ በቀር እኔን አታገኘኝም ማለት ነው አይደል?
እንገናኛለን።
እስማም። ለማንኛውም እኔ እንዳንቺ አይደለሁም። የሆነ ስጦታ አለኝ።
ለእኔ?
አዎ።
አንተ?
አዎ እኔ።
እስቲ ምንድን ነው?
ምን አታምኝማ?
እንዴት አምናለሁ?
እሺ ለማንኛውም ትንሽ ወደዛ ዙሪና ዙሪና ልስጥሽ ስጦታ።
ምን አዞሪ ዝም ብላ አታሰጥም እንዴ?
ውይ ደረቅ እንግዲህ ብናት ክርችች የምትይው ነገር አለ።
ዙሪ፣ ችግር የለም እመኝ።
እኔ እፈራለሁ።
አይ
እኔ እፈራለሁ እንዴ ብቀጥ እንደዚህ እያየኸኝ ስጠኝ።
ምን እንዳላረግሽ ነው እፈራለሁ የምትይው?
ታስፈራኝ።
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ነሽ
አይ እንዲህ እያየኸኝ
ተበላሽተሻል እባክሽ።
ምንድን ነው?
አመኔታም ቀረ። ዙሪ እሺ ልስጥሽ በእናትሽ። ውይ ይኸው እንደዚህ ዙሪ፣ እመኝ በጣም እሺ። ለምሳሌ ምን ይመስልሻል የምሰጥሽ ነገር? ሴቶች የሆነ የሚያስደስታቸው የሚያስፈነጥዝ ነገር።
የመኪና ቁልፍ።
ትቼዋለሁ። ሂጂ ወደ ቤትሽ በቃ ሂጂ።
ሌላ ነው።
ወይኔ አምላኬ እርዳኝ እባክህን።
መጀመሪያ ቤት አድርገው።
መጀመሪያ የመኪና ቁልፍ ለእኔ ይስጠኝ፣ ከዛ በኋላ ለሰው እሰጣለሁ። አይገርምሽም? አላስበውም፣ መቼም አላስበውም።
እንዴት? ምን ማለት ነው?
የመኪና ቁልፍ እኔ ስጦታ ልሰጥ
ምን ችግር አለው እንዴ? እንኳን የመኪና ቁልፍ ሰው ስንት እንዴ! ከዛ በላይ የሚደረግበት ሰዓት ደግሞ።
አምላኬ እንግዲህ መልካም ምኞቷ ነው ለእኔ ስጠኝ። ለማንኛውም አሁን እሺ የመስጠት ሞራሉ የለኝም። አሁን የመኪና አንቺ የምትጠብቂው የመኪና ቁልፍ እኔም የምሰጥሽ ታች ያለ ነገር።
ምንድን ነው?
ዙር እሺ በቃ።
እና ታች ላለ ነገር ነው የምታዞረኝ?
ውይ በቃ ከቀረ ይቀራል። ቆይ እሺ ዙሪያ አንቺ ምን ሸይት ነው እንዴ? ይገርምሻል ከተፈጥሮ ጋር ተደባድቤ ስንት አበባ ነድፎኝ፣ ኦ ስንት ንብ ነድፎኝ፣ ወይኔ ሞት ይሻላል። አንተ ነህ እያሳክ ሰውን የምታሳስተው። ምን ይመስላል? አደራን ለመገላገል እሺ። ቆይ እባክሽ ተረጋጊ። ቆይ ቆይ ኧረ እባክሽ አንቺ ደግሞ እሺ ዞሪ።
በጣም ከተፈጥሮ ጋር ተጣልተሃል።
ከተፈጥሮ ጋር የምሬን ነው። የምር ከተፈጥሮ ጋር ተደባድቤ ስንት ንብ።
ታዲያ ለዚህ ነው አሁን ዙሪ የምትለው? ሲያምሩ ግን።
ለዚህ ነው። ምን አልወደድሽው?
አይ ማማሩስ ያምራል እኮ ግን ለኔ ስለ ይሄን ያክል አዙረህ ምናምን ዝም ብለህ ራሱ ብትሰጠኝ normal ነው።
እሺ እኔ ደስ ይልሻል ዋ yes ምናምን ብለሽ እልልልልት ያለሽ ብዬ ነው። በቃ ካልተመቸሽ ይቅር፣ በቃ አምጪ ወደዛ። አንተ ነህ ይሄንን ሁሉ ምን አይነቱ ነው?
ምን ያምራል እኮ።
ምንድን ነው አልተመቸሽም? እሺ እዚህ ጋር ላድርግልሽ።
ኧረ ምንም።
ቆይ አንዴ ወደዛ ዙሪ እንዲህ
አልፈልግም። ይሄን የሚያክል አበባ ደግሞ አንተ
አያችሁ አይደል? እኔ አሁን
አይ ማማሩን ያምራል፣ ግን ለእኔ ምን አስፈለገ እኮ ነው። አበባውን ለእኔ ያስፈልገኛል አያስፈልገኝም?
አንተ ነው ሁሉ ነገር ውስጥ ያስገባኝ። ሴት ልጅ አበባ ሲሰጣት ደስ ይላታል።
ምን ሊሰራ ነው?
አበባ ስጣት ብለኝ።
እኔ ምን ስለ ለምንድን ነው ለእኔ አበባ የምትሰጠኝ?
ምን ችግር አለ? አበባ ለአንቺ በሰጥሽ ችግር አለው?
ችግር የለውም።
ያዡ።
እሺ ይዘዋለሁ እኮ ግን ምንም አይሰራም።
አምጪ እባክሽ በቃ እሺ አምጪው።
Normally ዝም ብለህ እንደ Normal ነው።
ቆይ እሺ አምጪ። እሺ አዎ ልክ ነሽ። አሁን ተረድቼሻለሁ። ቆይ አንዴ አምጪው። እኔ ለራሴ ማጌጥ እየቻልኩ ነው ለአንቺ ልስጥሽ ያልኩት።
እኮ እንደሱ አጊጥበት፣ ለእኔ ምን ይሰራል?
በቃ ተይው እሺ። ምን አበባን የመሰለ ነገር ለእኔ ምን ይሰራል ምናምን ብለሽ ታጣጥያለሽ። ወይኔ እሺ አሁን ቀጣዩን እንዴት አድርጌ ነው የምሰጠው?
ምን አለ ደግሞ ከዚህ ውጪ?
ውይ አምላኬ፣
ደህና ደህና ነገር ከሆነ
ጸሎት ያስፈልጋል።
ስጠኝ።
ለሱ ጸሎት ያስፈልጋል አይደል? እኔ ልትወው ነው በቃ ውሰ
ምን እንደምታስጨንቅ ምንድን ነው?
ይቅር ልስጣት። አይ፣ አበባ ለእኔ ምን ያደርጋል? ለእኔ እንዴት አበባ ትሰጣለህ ያለች ሴትዮ። እሺ አሁን
አንተ ምን እያልክ ሲጀመር ለእኔ ምን አበባ ምን ይሰርልኛል?
እሺ ተወው፣ ቆይ አይ ቀረጻውን አጥፋ። እኔ የምሬን ነው ታውቃለህ፣ የምር አይ ከሰጠኋት በኋላ ቪዲዮን እንቀረጽ። ምንድን ነው መሰለሽ እኔ የምር አበባውን አሁን ስሰጥሽ በቃ የምታሳየኝ feeling በጣም በቃ የጠበቅኩት በቃ በጣም የምትደሳሰቺ ምናምን ነበረ። ከዛ በኋላ ያለውንም ደግሞ የሆነ በቃ በ confidence ልሰጥሽ ነበር ያሰብኩት። አሁን confidence ኤን አባረርሽው። እንዴት አድርጌ ልስጥሽ?
እኮ ምንድን ነው የምትሰጠኝ? ዝም ብለህ አትሰጠኝም? ምንድን ነው ግራ የምታጋባኝ? እድሜ አይ ምን ሆነሃል ዛሬ?
አይ ግራ ማጋባት እንኳን አይደለም።
ብቻ ግን እስቲ እግዚአብሔር ይርዳኝና በመሀላችን ተገኝቶ ፍቃዱ ይሁንና ያሰብኩትን ያሳካልኝ። ማለት እኔ እናንተ ያሰብነውን ያሳካልን። አሜን አሜን በይልን እስቲ።
ምን ግራ የምታጋባኝ?
ቆይ እስቲ አሜን በይልን።
አሜን
አሜን። እሰይ አሜን አለች። አሜን ማለት ደግሞ ይሁን ይደረግልኝ ማለት ነው።
ሳላውቀው ነው።
እሺ ዙሪ።
አሁንም ልዞር ነው።
አዎ ዙሪ።
ይርኔ ግን አሁን እንዳሁኑ አይነት የጅል ነገር እንደ
አንቺ ቆይ ምንድን ነው እንደዚህ ምን የምታናነቂው?
አበባ ታዲያ አበባ ለአበባ ዙሪ ትለኛለህ እንዴ? ምን ሆነሃል?
ምን ችግር አለ? አይ
ለአበባ ዙሪ ዝም ብለህ እንኪ አትለኝም? አይ ለአበባ አሁን ዙሪ የሚባል ነገር ሆኖ ነው።
እኔ እኮ ዙሪ ያልኩሽ ሳታዩ ስሰጥሽ የሆነ በቃ surprise ትሆኛለሽ ብዬ ነው። ዝም ብዬ እንደዚህ አሁን እያየሽ መተሽ ይሄን አበባ እንኪ ብልሽ አሁን
Normal አይደል? ማንም ሰው አበባ ለአበባ ይሰጥ የለ እንዴ? ለአበባ ታዲያ ለኔ ዙሪ ትለኛለህ እንዴ?
Normal ሰው ነው፣ ለማንም ለማንም ይሰጣል።
ምን ችግር አለ?
ወዳይ ስቅም ጥርሴ አለ ዘፋኙ። እሺ ዙሪ።
አንቺ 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 ግራ ጎኔ ከላይ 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 የተሰጠሽ ለኔ አካሌ እንድትሆኝ ወገኔ አጋሬ እንድትሆኝ ወገኔ በዘመኔ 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 ተፈጥረሽልኛል አንቺ ለኔ አንቺ ለኔ ተሰጥተሻል ለኔ አብሬሽ እንድኖር በምድር ላይ ሳልከፋ በሕይወት ዘመኔ በዘመኔ በዘመኔ።
መጀመሪያ እንዳዞሪ ማውራውን አውርቼ እስክጨርስ ማለት ነው። ዙሪ እስክልሽ ማለት ነው። እሺ
እሺ፣ የሰማው ነው።
ተማመምን?
አዎ።
እሺ አምንሻለሁ እኮ። ኡፌ ድምጽ ያራቀሽ ነው። በፍርሃት ውስጥ ተውጬ ነው ይሄንን የምናገርሽና ሜሉዬ እንግዲህ በደንብ አስቤበት ነው ይሄንን ውሳኔ የወሰንኩት። ምንድን ነው እንዳትዪ እንዳዞሪ እሺ፣ ነግሬሻለሁ። እሺ እስክጨርስ ድረስ እንዳትዞሪ። እንደነገርኩሽ ይህንን ውሳኔ የወሰንኩት በጣም በደንብ አስቤበት ነው። ያው እኔና አንቺ የለቀቅነውን ቪዲዮ ቤተሰቦች አይተዋልና ከነሱም ሀሳብ አንጻር ነው፣ እነሱ በሰጡኝ ሀሳብ አስተያየት ነው ይህንን ነገር የማደርገው። በመሀላችን ያለውን ነገር ያውቃሉ። ያው ሚዲያ ላይ አንዴ ወጥቷል፣ እንደምታፈቅሪኝ ተናግረሻል። እና ደግሞ እኔም ላስብበት ሴት ናት የምትለው ግን እኔ ወንዱ የሴትን ቦታ ወስጄ ላስብበት ጊዜ ስጭኝ ምናምን ብቻ አላቅም። ያው በሰዓቱ ምን እንዳልኩሽ ብዙም አላስታውስም። ያው ስራ ምናምን ምናምን ብዬ በቃ ብቻ በጣም ብዙ ሳልገፋሽ አልቀረምና ያንን በደንብ አስቤ ውሳኔ ላይ ደርሻለሁ ማለት ነው። እና የኔ ቆንጆ፣ የኔ ውድ ሜሉዬ፣ የኔ አበባ፣ እኔ አንቺ ንብ፣ ያ ባለፈው ያልሽኝ ፍቅር እስካሁን አብሮሽ ካለ እኔ ቆንጆ እሺ የምትይኝ ከሆነ የምትቀበይኝ ከሆነ አስቀምጠሽ የነበረውን ፍቅርሽን መልሰሽ ስጪኝ። አሁን መዞር ትችያለሽ።
በጣም ቀለኛ ነህ እባክህ። ለዚህ ነው የጠራኸኝ? እኔ ይሁን ስራ ያልከው ማርያምን ይሄ አይደለማ ወይስ ሙድ የያዛችሁብኝ ነው?
አይ ቆይ፣ አይ እሱን እኮ አጥፋው ብዬሻለሁ። እሱ ነው ካልቀረጽኩ ብሎ የሚገግመው። ተው አንተ አጥፋ በእናትህ።
ማርያምን ከምር ነው።
ስራውን ሰርተን እንድንሄድ አጥፋ። እሺ በል።
የምር ነው።
ሜሉ እንግዲህ መቼም በውሸት ምክንያት እንደዚህ እንበረከካለሁ ብለሽ አትጠብቂም።
እስቲ እግዚአብሔርን በል አንተ።
እንዴ ምን ሆነሽ ነው የምትቀያየሪው?
ኧረ በእናትህ እኔም የምር ነው ወይስ እኔ ላይ prank እያደረጋችሁኝ ነው?
አያ ለዚህ እኮ ነው ካሜራ አጥፋ የምልህ። በቃ እሺ እሱን ተይው፣ በቃ እንደሌላ አስቢው፣ ተይው። ስራውን ሰርተን እንድንሄድ ከዛ በፊት ግን በፍጹም በቃ ደስ ብሎኝ እንድንሰራ እባክሽ ተቀበይ።
ወይ እኔ ትቼዋለሁ፣ ይቅርታ አድርግልኝ።
ትቼዋለሁ።
ያኔ እንደዛ ሲሆን ያኔ እንደዛ ስል እንደዛ ምን ስል ምን ነበረ መልስ? ምን ነበረ ያልከኝ?
ሜሉ ቆይ አይደለም ተረጋጊ። እኔ የሆነ ነገር ልልሽ እችላለሁ፣ ነገር ግን አንቺ
ዛሬ ምን ተቀየረና ነው አንተ ሲጀመር ዛሬ ተንበረከከው?
አይ ቆይ ስላላመንሽኝ ነው። ለምንድን ነው ይሄን ሁሉ ጥያቄ የምትጠይቅኝ? እስከ ምን እስከፈለከው ጊዜ ጠብቃለሁ ምናምን ብለሽኛል አይደለ?
በቃ
ያ ፍቅር እስካሁን ካለ ተቀበይኝ ነው።
ፍቅሬ እውነቱን ልንገርህ፣ የለም ፍቅሬ።
ምን
የለም ፍቅሬ
ማለት አልገባኝም።
ምንም የለም ነው እንዴ? ያኔ እንደዛ እንዴት እየሆንክ አልነበረም? ልስራ ምን ልበል ምናምን እያልክ አልነበረም? ስራ ተለወጥ፣ መስራት ነው ያለብህ በዚህ እድሜ።
ሜሉ ማለት ምን ሆነሽ ነው? አልገባኝም። ምን ሆነሽ ነው?
እንደውም ያኔ ልክ ነው ነው ያልኩት። ልንገርህ፣ ልክ ነው፣ እኔ ነኝ የተሳሳትኩት ብዬ ነው እንትን ያልኩት። አንተ የምርህ ነው? ለዚህ ነው እንዴ መጀመሪያ ይሄንኑ ሲጀመር ይሄንን እንዳሰብክ?
ቆይ አይደለም፣ እኔ ይሄንን አላሰብኩም። አይ ከስራው በፊት ይሄንን ሀሳብ ላቅርብልሽ ብዬ ነው።
ምንም አይሰራልንም አሁን።
ቆይ ሜሉ ለምን እንደዚህ እንዳልኩሽ ታውቂያለሽ?
ምንድን ነው?
ስራውንም የሰራው ስላልሆነ አብረን አንድ ላይ እንድንሰራ ብዬ ነው። አንድ ላይ እንለወጥ ስትይኝ አልነበር
እኮ? በቃ ትቼዋለሁ፣ እኔ ሀሳቡን ትቼዋለሁ።
ማለት ምን አዲስ ነገር አለ የምታዩ? ምን በምን ምክንያት ነው የምታዩ?
በቃ ተውኩኛ። በቃ ስራ ተለወጥ እለወጣለሁ ብለህ የለ ተለወጥ። ምን አገባኝ እኔ። ተለወጥ ተለወጥና የዛኔ እንገናኛለን። ስራ በዚህ ሰዓት መስራት ነው የሚያስፈልግህ እንጂ እንዲህ አይነት ነገር አይደለም የሚያስፈልግህ።
ቆይ አንቺ ምን ሆነሽ ነው? አይ ሜሉ በእናትሽ አንቺ ላስደንግጠው ብለሽ ከሆነ ሜሉ አንቺ
ዞር በል ወደዛ። እኔ አልፈልግም። ማርያምን ተነስ በእናትህ።
ሜሉ እኔ አላምንሽም።
አትም አልፈልግም፣ ልንገርህ አልፈልግም፣ ምንም አልፈልግም። ልንገርህ ያኔ ሲጀመር ማለት ነው። አንተ ግን ምን አይነት ሰው ይርኔ ግን ምን አይነት ሰው ነህ? ያኔ እንደዛ ስለምን የት ነበር?
አይ ቆይ አይደለም።
አሁን ዛሬ እንደዚህ የምትለው አታስረዳኝ።
ቆይ ምን አዲስ ነገር
ሲጀመር እኔ አንተ እንድታስረዳኝ አልፈልግም። እሺ ዞር በል ወደዛ በቃ።
ሜሉ ቆይ ምን ሆነሻል?
እኔ ሲጀመር በእናትህ ዞር በል ይርኔ።
ቆይ አይደለም። እሺ ተረጋጊ ሜሉ።
አይ ወደዛ ሲጀመር በእናትህ እኔ አልፈልግም እንዲህ አይነት ነገር ልንገርህ፣ አልፈልግም ሲጀመር።
ቆይ ተረጋጊ። ቆይ እሺ ላውራ።
አልፈልግም፣ አልፈልግም። ያኔ ወደዛ እንደዛ መንገድ ላይ እንደዛ ስሆን ምን አልከኝና ነው ዛሬ ሲጀመር እኔ ምንም የምፈልገው ነገር የለም። እሺ ካንተ በቃ ካንተ ጋር ምንም አይነት ነገር አልፈልግም። ከዚህ በኋላ ስራም ምንም እንደውም አልፈልግም።
አይ ቆይ ሜሉ
በእናትህ በቃ ዝም በል ወደዛ።
ቆይ አይ አፈቅርሻለሁ ማለት ይሄን ያህል የሚያናድ ነገር ሆኖ ነው? ቆይ አንቺ ምን ሆነሻል?
በደንብ ነው የሚያናድደው። እኔ ያኔ እንደዛ ሰው ምን አልክ? ምን አልክ ሲጀመር?
ምን አልኩሽ? ተረጋጊ፣ ጊዜ ስጭኝ ላስብበት አይደል ያልኩሽ?
ቢሆንስ
አይ ቆይ ምን አዲስ ነገር ተፈጥሮ ነው? አንቺ ምን ሆነሽ
በቃ እኔ አልፈልግም። ስራ ነው አይደል ያልከኝ? ያኔ ልስራበት፣ እኔ ለመስራት ነው የመጣሁት አይደል ያልከኝ? ያው ስራ ስራና ተለወጥ።
እሺ ቆይ አሁን እንደዚህ የተናደድሽ እንዴት ነው ስራውንስ ቢሆን የምንሰራው? ምንድን ነው አንቺ
በቃ እንሰራ። እኔ እናንተን ከዚህ በኋላ ልንገርህ፣ ስራ ነው የሚያገናኘን። ስራና ስራ ካገናኘንም እሱን ስራና ስራ ነው የሚያገናኘን። ከዚህ በኋላ እንዲህ አይነት ነገር የልጅ ጨዋታ አልፈልግም። ልንገርህ በቃ እኔ ምንም ነገር አልፈልግም ከአንተ ጋር።
ሜሉ በእናትሽ አንቺ የቀለድሽ ከሆነ ሜሉ ምን ሆነሻል?
በቃ እኔ አልፈልግም። በእናትህ
ቆይ አንዴ ተረጋጊ።
ይርኔ ስራውንም ልተው ነው እኔ።
ቆይ ምንድን ነው አልገባኝም። ለምንድን ነው ግራ የምታጋቢኝ?
ምን ሆኖ ግራ ምንም በቃ ምንም በቃ እኔ አልፈልግም።
ምን አዲስ ነገር ተፈጥሮ ነው? ኧረ ሜሉ በእናትሽ
አብቅቷል። እንዲህ አይነት ነገር የልጅ ጨዋታ አብቅቷል።
ኧረ ሜሉ በማርያም ቆይ አንዴ እሺ ተረጋጊና አስቢ። በእናትሽ እሺ ቆይ አንዴ ተረጋጊና አስቢበት።
ምኑን ነው ማሰብ አስቤ ጨርሻለሁ።
ምን አዲስ ነገር ተፈጥሮ ነው?
በቃ
ምን ሆኖ የሚበቃው? በቃ የምትይኝ ምን ሆኖ የሚበቃው? ሜሉ
በቃ ይበቃል፣ ሁሉም ይበቃል።
እንዴ ሜሉ እኔም አላቅሽ ሰው እየሆንሽብኝ ነው። በእናትሽ እንዴ ሜሉ በእናትሽ የቀለድሽ ከሆነ የቀለድኩ ነው በይኝ።
ምንም የሚያስቀልደኝ ነገር የለም። ይርኔ ስራ አንተ አሁን በዚህ ሰዓት መስራት ያለብህ መሆን ያለብህ እንደዚህ እያልክ ሳይሆን መስራት ነው ስራ። ይልክ እኮ ነው ያኔ ተቀበልኩ እኮ።
አይ ሜሉ እኔም እኮ አንቺ ያኔ ልክ ነበርሽ ያልኩሽ ነው። እባክሽ በእናትሽ ተረጂኝ ሜሉ፣ የተረጂኝ ሜሉ please እባክሽን ተረጋጊና ስሚ።
በእናትህ አታስጨንቀኝ ይርኔ ምን ሆነህ ነው? በእናትህ ስራውንም እኔ ላቆም ነው።
እሺ ቆይ የት ነው የምትሄጂው? አውርተን በእናትሽ ሜሉ
አወራን እኮ ከዚህ በኋላ ምን መደጋገም እኮ ነው። አንድ አይነት ነገር መደጋገም ነው። ምንም እኔና አንተን ከዚህ በኋላ አንድ አይነት አብረን የሚያስሆነን ነገር የለም።
ኧረ በእናትሽ ሜሉ እባክሽን እባክሽን፣ በእውነት አትጨክኝም፣ አምንሻለሁ።
ኧረ
እየቀለድሽ ነው ሜሉ። የምትቀበይኝ ከሆነ ተቀበይ።
እንዴ አንተ በእናትህ ይርኔ ምን ሆነ?
ሜሉ ምን ሆነሻል አንቺ?
ሜሉ በእናትሽ አንቺ ቆይ እሺ፣ ቆይ ተረጋጊ።
በእናትህ አጎትተኝ እኔ በእናትህ በቃ ዞር በል።
እሺ ቆይ ሜሉ ምን ሆነሽ?
በእናትህ ዞር በል ወደዛ። ምን እየሆንክ ነው? በቃ ዞር በል ወደዛ።
አንቺ ቆይ
ለምን ስርዓት አይኖርህም? በቃ እኔ አልፈልግም አልኩኝ አይደለ? በቃ ከአንተ ጋር መሆን አልፈልግም። ስራ ተለወጥ። ለወንድ ልጅ ይህ ነገር ነው የሚያስፈልገው። በቃ ልክ አይደለ? ያኔ እኮ ልክ ነው አንተ። በቃ እኔ ከዚህ በኋላ አልፈልግም። ከፈለክ ስራውን መቅረት ይችላል። ገባ?
እሺ ስራው አይቀርም። ቆይ አንዴ እሺ ተረጋጊ። ቆይ ካሜራማን የሳቀብሽ ነው። እዩ የሳቀብሽ ነው። ለማንኛውም prank ነው።
በእናትህ ዞር በል። እኔ በእናትህ
Prank ነው፣ prank ነው። እሺ ስንቀልድ ነው።
በእናትህ ዞር በል በእናትህ።
እሺ አትናደጂ በቃ።
ወደዛ በቃ በእናትህ።
እሺ በቃ አትናደጂ።
ስራ ከሆነ ስራ ነው።
እሺ ስራ ነው። እሺ ስራ ነው። ቆይ እሺ በቃ እንዴ እሺ እንሰራለን። እሺ ተረጋጊ።
አይ በእናትህ ማይመስል ቀልድ ትቀልዳለህ እንዴ?
ግን በቃ ስቀልድ ነው አልኩሽ አይደል እንዴ?
ታዲያ እንዲህ አይነት ቀልድ ይቀለዳል እንዴ?
ይቅርታ በቃ።
በእናትህ ወደዛ ዞር።
እሺ ይቅርታ።
በእናትህ የምንሰራው ከሆነ ስራ በቃ።
እሺ ይቅርታ በቃ። ቆይ ግን አንቺ
በእናትህ ሂድ ወደዛ። እኔ ያስጠላኝ።
አንቺ አበባ ስሰጥሽ እምቢ ብለሽ ቀለበት ስሰጥሽ የእውነት እምቢ አለሽ?
ምን
ማነሽ አንቺ? ተናገሪ፣ ማነሽ?
በእናትህ ዞር በል።
እኔ እምቢ የምባል ሰው ነኝ አይደለሁም?
ኧረ እባክህ ተው እንጂ።
እኔ ወይኔ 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 አንቺ። እሺ ለማንኛውም Prank ነው፣ ስቀልድ ነው።
በጣም prank አድርግ።
ለማንኛውም
ዞር በል።
ኧረ አቤት የሰው ልጅ ግን፣ አቤት የሰው ልጅ ስሜቱ ተለዋዋጭ ነው። ሳምንት አይሆንም አፈቅራለሁ ካለችኝ ይኸው እኔ ዛሬ እሺ በቃ እንጋባ ስላት እምቢ አለች። ቆይ ምን አግኝተሽ ነው? አይ ከምርሽ ነበር እምቢ አልሽኝ?
አዎ።
እርግጠኛ ነኝ prank ነው እንደምላት ስለምታውቅ ነው። በእውነት Prank ነው እንደምላት ስለምታውቅ ነው።
ስራ ተለወጥ፣
በእውነት
እንገናኛለን አልኩ። ስራ አሁን ያኔ እኮ እሰራለሁ አልክ። ስራ አሁን ተለወጥ። ከዛ ጊዜ በኋላ እናስብበታለን።
የመኪና ቁልፍ ስትጠይቅ ድሮም አላማረችኝ አይደል? እሺ ቤተሰብ እንግዲህ መኪና ይኖር በላኛለች። ባንክ book ኤን ከታች comment section ውስጥ አስቀምጥላችኋለሁ። መኪና የሚገዛ ብር ላኩ አደራችሁን። ሚስቴ ልታመልጠኝ ነው መኪና ከሌለ አይሆንም ብላ።
በፍጹም በፍጹም በቃ መኪና ከሌለ የለም።
ሰማችሁ አይደል? እባካችሁ እና ሰው አድርጉኝ እስቲ መኪና ልካችሁ ነው መኪና ገዝታችሁ
የዛኔ እሺ እለዋለሁ። እኔም የዛኔ እቀበለዋለሁ ሀሳቡን።
የምትበላው የላት የምትከናነበው አማራት አለ አማራ።
ምን ለማለት ነው? ምን ለማለት ፈልገህ?
የዕለት ጉርሴን
እንኳንም ራሱን ተናገር።
በትክክል አልበላውም። መኪና አልኩ አይደል? ይቅር በሉኝ፣ አፎ በሉኝ። አንቺ መኪና አለሽ?
በቃ መኪና ከሌለ አሁንም ልሄድ ነው። በእናትህ።
ቆይ ቆይ፣ ስራ አለን፣ ስራ አለን እኮ ከዚህ በኋላ።
መኪና ከሌለ ከዚህ በኋላ ላወራም አልችልም። ይቅርታ።
አንቺ ረፊ ምን ሆነሽ ነው? ውድ ቤተሰብ እንግዲህ እንደነገርኳችሁ የሰው ልጅ ስሜት በእውነት ተለዋዋጭ ነው። ሳምንት ባልሞላ ጊዜ ውስጥ አፈቅርሃለሁ ብላኝ የነበረች ልጅ ዛሬ እኔ ላግባሽ ስል እምቢ ትበለኝ፣ በእውነት የሚያሳዝን ነው። እና የእውነት ደግሞ መኪና እንዲኖረኝ እፈልጋለሁ ነው ታዲያ።
ፍላጎት አይከለከልም። እንግዲህ እኔም እፈልጋለሁ።
አይ ቆይ ተይ፣ አይ አይደለም።
እኔም እፈልጋለሁ እንዳንተ።
እኔ እኮ መኪና የምፈልገው ሚስቴ መኪናውን አይታ እንድታገባኝ ነው። አንቺ ምን እንዲያደርግልሽ ነው መኪና የምትፈልጊው?
አይቶ እንዳይገባኝ።
ላግባሽ አልኩሽ አይደል?
ተቀያይሯል ሲጀመር ታውቃላችሁ አይደል? የዘመኑ ተቀያይሯል።
ያው እኔ ሲጀምር መኪና እንዳለው ሰው ለብሼ እኮ መጥቻለሁ። መኪና ብቻ ነው የሚቀረው።
እሺ ልልህ ነበር እኮ ሱፍን አይቼ ይሄ ልጅ እኔ ሳላቅ ገዛ እንዴ እሺ ልልህ ሀሳብ ውስጥ ነበርኩ፣ ግን ዝም ብዬ ሳይ እንዳልገዛ ታስታውቃለህ።
በእውነት እኔ ማርያምን ማመን አልቻልኩም፣ ግን እምቢ ማለቷን በእውነት ደግሞ በጥፊ የምታጮለኝ ነገርስ
እንደው አንዴ አሁንም ላጩ ለመሰለኝ ላጩ ነው እንጂ።
ውድ ቤተሰብ እንወዳችኋለን። ሰላምም አላልሽም በዚህ አጋጣሚ።
ሰላም እንዴት ናችሁ? እኛ አለን እግዚአብሔር ይመስገን፣ አለን እግዚአብሔር ይመስገን።
እና መኪናውን ላኳቲ።
አዎ መኪናውን እንግዲህ አስባችሁበት ላኩልን። ይሬን እሺ እንድለው ከፈለጋችሁ መኪና መላክ አለባችሁ ለሱ።
ኧረ እኔ መኪናዬን ብላ ሳይሆን እኔን ብላ የምትመጣ ሴት ነው የምፈልገው።
ትመጣለች፣ አንዱ አይቀርም። ገጠር ግባ እንደሱ አይነት ከፈለግ።
እንዲያው እኔ የምቀር መስሏት እኮ ነው፣ ማልለወጥ መስሏት።
የዛኔ ቃል ምገባላችሁ የዛኔ ወደ እሱ ጋር እመጣለሁ አሏቸው።
አዎ፣ እኔ ቆሜ እጠብቅሻለሁ። ለማንኛውም ውድ ቤተሰብ በጣም በጣም ከልባችን እናመሰግናለን፣ እንወዳችኋለን። እስከ መጨረሻው ስለተከታተላችሁን ማለት ነው። አሁንም በቀጣይ ቪዲዮ ተመልሰን እስክንመጣ እግዚአብሔር ሀገራችንን ሰላም ያርግልን። እናንተም ባያላችሁበት ሰላማችሁን ያብዛልን። እንወዳችኋለን። እንደተለመደው ሀሳብ አስተያየታችሁን በ comment section አስቀምጡልን። እንደተለመደው subscribe እና share አይለየን። እንወዳችኋለን ውድ ቤተሰብ። ሌላ ቪዲዮ ተመልሰን እስክንመጣ ቻው። እንወዳችኋለን። ለማንኛውም ሌላ ስራ አለብን። ከዚህ ቀጥሎ ሌላ ስራ አለብን። በሉ